ሰላም ሰላም፣ እንዴት ናችሁ? ውድ አድማጮቻችን እንደምን ከረማችሁ? ዛሬ በድጋሚ ክፍል 2 ያልተጻፈው መጽሐፍ ይዤላችሁ ቀርቤያለሁኝ። ብሌንና ፀሐይ ያልተጻፈው መጽሐፍ ክፍል 2። ብሌን እናቷን ከምንም እና ከማንም በላይ የምትወዳት የምትሳሳላት በምክንያት ነው። ብሌን ሁሌም ከእናቷ ስር ጠፍታ አታውቅም። የሚገርመው ነገር ብሌንና ፀሐይ ተመሳሳይ ባህሪ ያላቸው። ፀሐይ ከማግባቷና ከመውለዷ በፊት እናቷን ከምንም እና ከማንም በላይ ትወዳታለች። ከእሷ መለየት፣ ከእናቷ ተለይቶ መዋል ማደር ሞቷ ነው። ከትምህርት ቤት መልስ እናቷን ካጣቻት አረቄ ስለምትሰራ እናቷ ሁሌም ልክ ስትገባ ኩሽና ነው የምታገኛት። ፀሐይ ኩሽና ስትገባ ከትምህርት ቤት መልስ እናቷን ካጣቻት ክፉኛ ይከፋታል። ቀኑን ሙሉ ተደብራና ቀኑ ሲያስጠላት ትውላለች። ታዲያ ብሌንም በፀሐይ ወጥታ ነው መሰል ሁሌም እናቷ ከሌለች የእሷ ደስታ ሁሏ ነገር ልክ እንደ ስሟ ብሌኗ አይኗ ስለሆነች ሁሉ ነገሯ ይደበዝዝባታል። የፀሐይና የብሌን ፍቅር ከምንም እና ከማንም በላይ ነው። ፀሐይ ያየችባት መከራ፣ ስቃይ ብዙ ቢሆን በብሌን ግን ሁሌም ደስተኛ ነች። እናትነት መልካምነት አይደል የሚባለው? ጎሽ ለልጆቿ ስትል ተወጋች የሚለው የፀሐይና የብሌንን ነገር በደንብ ይገልጸዋል። ታዲያ ፀሐይ ብሌንን ከመውለዷ በፊት በእናትና በአባቷ ናፍቆትና በችግር በብዙ ነገር የተፈተነች ልጅ ነበረች። ፀሐይ እናቷ ብቻ ነው የምታውቀው። አባቷ በልጅነቷ ስለሞተ አታውቀውም። ሁለት እህቶች አሏት። እናታቸው በብቸኝነት ማሳደግን ስለተያያዙት ኑሮ እየከበዳቸው ስለነበረ አረቄ በማውጣት ጠላ በመጥመቅ ይህንን ስራ እየሰሩ እነሱን ያስተዳድራሉ። ከቀንና ከጊዜ በኋላ ግን የፀሐይ እናት እነሱን ማሳደግ ለእነሱ መትረፍ ስላቃታቸው ሌላ ባል ለማግባት ወደ ሌላ ህይወት ይሄዳሉ። ያኔም የፀሐይ እናት ፀሐይን ይዛ ሌሎቹን ደግሞ ለአባታቸው ዘመዶች በመስጠት ሌላ ትዳር ትመሰርታለች። የፀሐይ እናትም ከሌላኛዋ ባለቤታቸው ብዙ ልጆችን ይወልዳሉ። ፀሐይ ለትምህርቷ ብዙ ፍላጎት ቢኖራትም ከስምንተኛ ክፍል በላይ መጓዝ አልቻለችም። የፀሐይ እናት ባላቸው ኑሮ ደካማነት ባለቤታቸው ድጋሚ ያገቡት ሰካራምና ብዙ ስራ የሌለው ሰው ስለነበረ አሁንም ፀሐይን ለማሳደግ አልታደሉም። ወይም ደግሞ ከህልሟ ለማድረስ ባለመታደላቸው ለትዳር ስትታጭ እሽታቸውን ተስማምተው ፀሐይ እንድታገባ ያደርጓታል። ያገቡት ባላቸው ለፀሐይ እንጀራ አባት ቢሆን ነገር ግን ፀሐይን ከልጆቿ የበለጠ በጣም ይወዷት ነበረ። ፀሐይ እንጀራ አባቷ ከምንም በላይ ትወዳቸዋለች። ምንም አይነት ክፋትን፣ ሸርን በሳቸው ላይ ፍጹም አላየችም። በዛ ላይ ደግሞ እንጀራ አባቷ ቄስ ነበሩ። እንጀራ አባቷ ቄስ በመሆናቸው ክፋት፣ ሸር፣ አመፅ የሚለው ነገር በውስጣቸው አልነበረም። ነገር ግን አንዳንዴ ሰክረው ሲመጡ ቤቱን ሁሉንም ሰው ይበጠብጣሉ። ያ ነገር ትንሽ ለፀሐይ ስሜት አይሰጣትም ነበረ። የፀሐይ እንጀራ አባት ከልጆቻቸው ይልቅ ለፀሐይ ትልቅ ፍቅር ቢኖራቸው እሷ እንድታገባ ግን ፍጹም አይፈልጉም ነበረ። ህልሟን የነገዋን ራዕይ እንድታይ ብትማርላቸው ፍላጎታቸው ነበረ። የፀሐይ እናት ግን ሽማግሌ ሲላክ እሽታቸውን ተስማምተው እንድትዳር አደረጓት። ፀሐይም ከእናቷ ቃልና እናቷን ማስከፋት ማስቀየም ስለማትፈልግ ትዳሩን ተስማምታ በ15 ዓመቷ ወደ ትዳር ትገባለች። ፀሐይም ያገባችውን ባለቤቷን ያገባችው ቀን ማለትም የሰርጋቸው ዕለታ ነበር ያወቀችው። በድሮ ጊዜ ቤተሰብ ያጭና ልጅ ግን ካገባ በኋላ ነው ባሉን ወይም ወንድየው ሚስትየዋን የሚያውቃት። ሁሉም ነገር የቤተሰብ ምርጫ ስለነበረ ፀሐይም በተደረገላት የእናቷ ምርጫ ህልሟን ማሳካት ባለመቻሏ ቢከፋትም ነገር ግን የእናቷን ቃል ተቀብላ ወደ ትዳር መግባቷ ትዳሩ ሳይሆን ለእናቷ ያደረገችው ፍቅርና እሽታ ብዙም አልጎዳትም። ፀሐይም ትዳሯን በደስታ ተቀብላ ያገባችውን ልጅ ጥሩና በወቅቱ ምስኪን ከሚባሉ ሰዎች አንዱ ስለነበረ ፀሐይ ትዳሯን በፍቅርና በሰላም መኖር ጀመረች። ነገር ግን በትዳር ውስጥ የተለያዩ እንቅፋቶች አይጠፉምና ብዙ መከራዎችንና ስቃዮችን በልጅነት እድሜዋ እንድታሳልፍ ህይወት ፈረደችባት። ፀሐይ አንዳንዴ ብርሃንና የእሷ ታሪክ አንዴ አንድ እየመሰላት ሁሌ ትደመማለች። ፀሐይ እንደ ስሟ ፀሐይ ነች። መልካም ለሆኑላት ለሚቀርቧት ሰዎች ሁሉ ሁሌም ብርሃን የሆነች፣ ለጨነቃቸው፣ ለጠበባቸው፣ ላስጨነቃቸው ነገር ሁሉ መፍትሄ የሆነች ብርሃን ማለት ነች። ለሰፈሩ፣ ለቤተሰብ፣ ለወግ፣ ለእህት፣ ለአዝማዱ ሁሉ ብርሃን ነች። ፀሐዬ ሁሌም የምትሞቅ የምትደምቅ ጥሩ ሚስት፣ ጥሩ እናት፣ ጥሩ ልጅም ነበረች። የፀሐይና የብሌንን ታሪክ ቀጣይ ክፍል በክፍል 3 ይዤላችሁ እስከምቀርብ ድረስ መልካም ሳምንትን እየተመኘሁላችሁ፣ ነገር ግን ቪዲዮውን like፣ subscribe በማድረግ እንድትተባበሩን አሁንም በድጋሜ አሳስባችኋለሁኝ። ሀሳቡንና ቪዲዮውን ከወደዳችሁት like ማድረግን አሁንም እንዳትረሱ። በጣም እወዳችኋለሁ።